የሰሜን ወሎ አካባቢዎችም የበሰለ ምግብ፣ ሌሎች የሚያስፈልጉ ራሽኖች፣ ሌሎች የደጀንነት ስጦታዎችም ሲሰጡ ተመልክተናል። ከዚህ መካከል አሁን በምንገኝበት በግዳን ወረዳ መሮራ ቀበሌም ከአርሶ አደሮቹ ያበሰሉትን ትኩስ ምግብ ተሸክመው ከየአካባቢዎቹ ወደ ግንባር እየተመሙ ይገኛሉ። እነዚህ አርሶ አደሮች ከጉለታቸው ከሌላቸው እየቀነሱ ጀግናውን ጦር እየደገፉ በደጀንነትም የሚጠበቅባቸውን እየተወጡ ይገኛሉ። ደጀኑ ሕዝብ ከየአካባቢው የሚችለውን እያደረገ ነው።
አሁን ያለንን ዳቦ መጠቃ ለመከላከያችን እንታገላለን፣ እናቀርባለን። አሁን ሶስተኛ ዙራችን ነው። ለቀጣይም እንገድፋለን፣ እናቀርባለን። አምና እንጂ ተታለን ሀጫፎ ደርሰዋል። ዘንድሮ ያበሯ ከዛው ነው የምናስቀረው።
ድጋፋችን እኛ ለመከላከያችን ድጋፍ ሰጭነን ነው፣ ወደኋላም አንልም። ይህን ኃይል ለመከላከል እኛም አብረን መውጣት ግድ ይለናል። እንዘምታለን። ነዶናን ሁለተኛ ሶስተኛ እየተደጋገም ስለሆነ ማለት ነው። ስለዚህ በቆራጥነት አሁንም ድጋፍ ወደ ኋላ አንልም፣ እንቀጥላለን። መከላከያ ሰራዊታችንን እንደግፋለን፣ ለሀገራችን እንቆማለን።
ያለንን ኃይል አሟጠነ ወደዛው ጉዟችንን እንቀጥላለን፣ እንዋጋለን። ግዳፋችንን ዳቦ፣ በግ፣ ዶሮ፣ ወተት እንዲሁም በቆሎም ሳይቀር ወደፊት እናደርጋለን።
ሁሉም ህብረተሰብ ባለው አቅሙ የኔ ይቅርብኝ እያለ ለሰራዊታችን፣ ምክንያቱም እሱ ነው መከታችንና፣ ምክንያቱም እሱ ከሌለኛ አገር ሰላም አንሆንም። እኛ አሁን ሰላም የምንቀመጠው በእነሱ ላይ ስለሆነ ማለት ነው።
ከዚህ በፊት አሁን መጥተው ብዙ ግፍ ያደረሱብን በመሆኑ አሁን ግን ወደዚህ ድጋሚ እንዳይገቡ እኛም ያለንን አቅማችንንም ሆነ ያለንን አስተዋጽኦ የገንዘብ በጀትም ሆነ ወደፊት እንቀጥላለን። ወደዚህ እንዳይመጡ የፊተኛው በደል ይበቃናል።
ከዚህ በፊት ብዙ ግፍና ጥፋት በሴቶች ላይም ሆነ በወንዶች ላይ በእናቶቻችን ላይ እየደፈሩ አንድ ሆነው ሶስት አራት እህቶቻችንን ሶስቱ አራቱ አንዲቱን ሴት እየደፈሩ ነው የኖሩትኝ። ካሁን በኋላ ሙተና ነው እንጂ የሚገቧት እያለን በህይወት አይገቡም ብለን ነው የምንጠራው።
ለመከላከያችን እንኳን አደረሰህ እንኳን አብሮ አደረሰን እያልን ለሁላችን ለአዲሱ ዓመት ለዚህ አድርሶናል። ያው በጁንታ ኃይል የተያዙት ዘመዶቻችን ተጨቁነው እኛ እንኳን አሁን ነፃ ነን፣ የተመሰገነ ይሁን። ግን እነዛን ነፃ ለማውጣት እኛ ደግሞ የኋላ ደጀን መሆን አለብን ብለን ይህን ስንቅ በድጋፍ አቅርበናል ለመከላከያ ሰራዊታችን።
አሁን ደግሞ በዚህ በግዳን ወረዳ ደንሳን ቀበሌ እንገኛለን። የዚህ ቀበሌ ነዋሪዎች ቤት ያፈራውን ከወተት እስከ ዳቦ ሌላም ሌላም ከዚህ በተጨማሪ ደግሞ ወደ ግንባር በመሄድ በዚህ መልኩ ሞራል እየሰጡ ይገኛሉ። የሚችሉትን ሁሉ እያደረጉ ይገኛሉ። ጀግናው የመከላከያ ሰራዊት አሸባሪውን ቡድን እየደመሰሰ ይገኛል።
እንደምን ነው ጀግና አገር ድንቅ ነበር ታንቃና ደቦት።